ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? ወይኔ ጉዴ! ለስሙ ክርስቲያን ነኝ ግን ማተብ የለ ምን የለ። በስመ አብ እስኪ እንደዚህ ልሸፍነው ማለት ነው ብዙ እንዳይታይ። እንዴት ናችሁ? ሰላማችሁ ይብዛ። ውድና እየተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ? ሙቀት እንዴት ይዟችኋል? የመዳም ቅመሞችዬ ሰላማችሁ ይብዛ። ሙቀት ያው አለ። ዘንድሮ ደግሞ ልዩ ነው ልበል እንዴ? ልዩ ነው መሰል ማለት በጣም ሰዓት ነው ያለ፣ በጣም ያቃጥላል እውነት ለመናገር ማለት ነው። እና እንደዛ ነው። አይዟችሁ በርቱ። በመላው ዓለም ላይ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ሰላማችሁ ብዝዝት ይበልልኝ በያላችሁበት። እና ዛሬ በጣም ደስ ያለኝን ነገር ላካፍላችሁ ነው የመጣሁት። መቼም የሰው ደስታ የሚያስደስተው አለና ስለዚህ ደስ ያለኝ ነገር ልንገራችሁ። እንግዲህ ደስ ያለኝ ነገር ምንድን ነው? በጣም የምወዳትና የማከብራት ጓደኛዬ ከዩቲዩብ money ስለሆነች የእሷን ደስታ እኔም በራሴ ቻናል ልግለጽላት ብዬ ነው ደስታዬን ማለት ነው። እና ጓደኛዬ ትዕግስት ሰላምሽ ይብዛ። በመጀመሪያ እንዴት ነሽ? ደህና ነሽ? በእርግጥ አወራሻለሁ በቴሌግራምም በውስጥም ስለማወራሽ፣ ግን የበለጠ ደግሞ እኔም ደስ ያለኝ ደስ ከጓደኞችሽ አንዷ እኔም የደስታሽ ተካፋይ ነኝና ደስታዬን ልገልጽልሽ ነው የመጣሁት። እንግዲህ ያው እንደሚታወቀው ለረዥም ወራቶች ያው በዩቲዩብ ላይ ማለት ስትጠቀሚ ቆይተሻል። ያው ብዙ ውጣ ውረዶች አሉት ዩቲዩብ ለመስራት በእጅጉን በጣም ይከብዳል። ብዙ ነገር አለ። በተለይ በአረቡ ላይ የምንገኝ ልጆች ከእንቅልፋችንም ሁሉን ነገር በቃ ብቻ እናውቀዋለን። ይሄን የሚያውቅ ያውቀዋል ማለት ነው። እንደዚህ ዘርዘር አድርጌ ባልነግርሽም ላንቺ ማለት ነው። ስለዚህ ከዛ ሁሉ ድካም በኋላ ዛሬ መሆኔ ስለሆንሽ በጣም እጅጉን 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 እውነቱን ለመናገር በቃ ደስታዬ ራሱ ወደር የለውም ማለት ነው። ምክንያቱም ያው የዋህ ነሽ፣ ጥሩ ነሽ። በቃ ብዙን ጊዜ እግዚአብሔር ደግሞ የዋሆችን ደግሞ አይቶ ደግሞ በቃ ከክፉ ነገር እንትን አይላቸውም። መልካም ነገር ከመልካም ነገር ነው የሚያደርግላቸው ማለት ነው። ስለዚህ ያው ብዙ ልጆች ታውቂያለሽ ይቀጠራሉ፣ ብዙ ነገር ይባላል እና አንቺ ግን ያው እግዚአብሔር ይመስገን ቶሎ ነው ስለተቀበለሽ እጅጉን ደስተኛ ነኝ። እና በዚሁ አጋጣሚ ደግሞ ቻናልሽን ለጥሩ ነገር እንደምታደርጊው አልጠራጠርም። ቻናልሽን ለጥሩ ነገር አድርጊው። ከአንቺ በጣም ብዙ ነገር እንጠብቃለን እህታችን፣ በርቺልን፣ ጠንክሪልን፣ ገና ነሽ ማለት ነው። ብዙ ካንቺ የምንጠብቃቸው ነገር አሉ፣ ያላወቅናቸው ነገሮች አሉ። እነሱን እንጠብቃለን ማለት ነው። ስለዚህ በርቺ ነው የምልሽ የኔ ቆንጆ፣ ጠንክሪ፣ አይዞሽ፣ በርቺ። በጣም ደስ ብሎናል። ያው ሁላችንም በጣም ደስ ብሎናል ማለት ነው። እና ለዚህ ነው ደስታዬን ልገልጽልሽ ነው የመጣሁት። ስለዚህ በርቺ፣ ጠንክሪ እና ማለት ነው። በዚሁ አጋጣሚ ስለ አንዳንድ ዩቲዩበሮች ደግሞ ቀንጨብ አድርጌ ልናገር ማለት ነው። ስለ አንቺ ከጨረስኩኝ ይህንን ይመስላል እንግዲህ ስለ አንቺ ያለኝ አስተያየት ይህንን ይመስላል። በርቺ ነው የምልሽ። አሁንም በድጋሚ ጠንክሪ፣ ብዙ ነገር አለ ከፊት ለፊትሽም ትዕግስት ያስፈልጋል። ማንኛውም ነገር ያው ስንሞክረው ትዕግስት ያስፈልገናል። ግን ያው እኛ አብዛኛውን ጊዜ ትዕግስት የሚባል ነገር የለንም። ግን ያው አንቺ ትዕግስተኛ ነሽ፣ ከአንቺ እኛም ብዙ እንማራለን እንጠብቃለን። ያው እኔ ትዕግስተኛ ብሆን ኑሮ እኔ ያው የታወቅኩ ነው እዚህ ጋር እና እዚህ ጋር ይወጣ ነበር እና ጥቁርዬ ይወጡ ነበር። ግን ምንም ማድረግ አይቻልም። እንግዲህ የተፈጥሮ ነገር ከሆነ ምንም ማድረግ በተፈጥሯችን አንዳንድ ሰዎች ንዴታሞች አለን፣ አንዳንድ ሰዎች ደግሞ ትዕግስት አለን፣ በጣም ከሚባለው የበለጠ ትዕግስት አለን። እንግዲህ ያው ከነዛ ውስጥ ግን እኔ ከተበሳጮች ውስጥ ነኝ ማለት ነው። እንግዲህ ይሄ ብስጭት እንዲያልፍልኝ ፈጣሪ ይርዳኝ ነው የሚባል። ያው ብስጭት አስፈላጊ አይደለም። ቶሎ የማርጀት ፀባይ አለ። ፀጉራችን እንደዚህ የሚሄድ ፀጉር ያው አረብ ሀገር ላይ የምንሰራ ሁላችንም ይሄዳል ማለት ነው። ግን በቃ የተለያዩ ነገር እንደዚህ ፊት ላይ የሚወጡ ብዙ ነገሮች አሉ። ከመበሳጨት ብናቆም ሁላችንም ተገቢ ነው ብዬ አስባለሁ ማለት ነው። እና ይህን ይመስላል እህቴ፣ ሰላምሽ ይብዛ። እንግዲህ በዚሁ አጋጣሚ ደግሞ ማለት ነው ስለ አንዳንድ ዩቲዩበሮች ልናገር ነው የፈለኩት ማለት ነው። ስለ እነሱ መናገር ስፈልግ ምንድነው money የሆኑ ልጆች አሉ ብዙዎች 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 ማለት ነው። ለእነሱ ነው መልእክት የምናገረው ያው ባታዩት እንኳን ማለት ነው። ምንድነው money ከሆናችሁ በኋላ ሰው ዞር ብላችሁ አታዩም። ለምንድነው ይሄንን ጥያቄ ለማን እንደምጠይቅ ታውቃላችሁ? ለእናንተ ነው በቃ።
ሰው አትረዱም። ብዙ ነገር ሲጠይቃችሁ መልስ አትሰጡም፣ ትበሳጫላችሁ። በቃ ቶሎ የመመለስ ፀባይ የላችሁም። ለምንድን ነው ይሄንን የምታረጉ? ግን ታች ላይ ስትሆኑ ግን በጣም ትንከባከባላችሁ፣ የምታውቁትን ትናገራላችሁ፣ መልስ ትሰጣላችሁ። ከዛም በኋላ ግን money ከሆናችሁ እናንተ ከተቀበላችሁ በኋላ በጣም የምትገርሙኝ ነገር አለ ማለት ነው። እናንተ money ከሆናችሁ በኋላ like ትፈልጋላችሁ፣ እንደገና ደግሞ ይሄ sub ትፈልጋላችሁ። ስለዚህ እንደዛ ስትፈልጉ እነዚህ ትንንሾችን አታሳድጓቸውም። ለምንድን ነው በቃ ሳታደርጉ እናንተን sub አድርገናቸዋል ምናምን ትሉና ትታችሁት ማለት ሳታዩት ትወጣላችሁ። ለምንድን ነው? ይሄንን ለእናንተ ነው ጥያቄ የሰጧችሁ ማለት ነው። በተቻላችሁ መጠን መልካምነትን ብታደርጉ መልካም ነው ብዬ አስባለሁ ማለት ነው። ምክንያቱም አይከፈልበትም። በጎነት ለራስ ነው፣ ጥሩነት ለራስ ነው። ይሄ ምንም የሚከብድ ነገር የለም። ያሳወቁትን ማሳወቅ እኮ ምንም አይደለም አይደል? ምክንያቱም እኔ በጣም ብዙዎች የታዘብኳቸው ልጆች አሉ፣ ግን ሁላችሁም አይደላችሁም። በዛ ልክ ደግሞ በጣም የዋሃች አሉ፣ የዋሃዎች ወተቶች። በቃ እኔ ብቻ በቃ አነጋገራቸው ራሱ አንጀት የሚበላ በቃ አንጀት የሚስብ አሉ። በጣም የዋሃዎች ማለት ነው። ጥሩዎች አሉ ከምነግራችሁ በላይ ማለት ነው። እና ጥሩዎች ራሳችሁን ጥሩዎች በጥሩነታችሁ ቀጥሉበት ነው የምል። ምክንያቱም ራሱ ከታች ያሉ ልጆች አንዳንድ ነገር ተሳስተን ራሱ እንትን የምንል እሱን ራሱ በውስጥ ይነግሩናል፣ እንዴት ቪዲዮ መስራት እንዳለብን፣ ስንት ደቂቃ፣ በቃ በጣም ብዙ ነገር ይነግሩናል ማለት ነው። ግን አንዳንዶች ግን መልስ አይሰጡም። ሲጀመር መልስ ራሱ የሆነ እነሱ ያጠፉትን ጥፋት ራሱ እናንተ ስትነግሯቸው አይመልሱም። በቃ አይተውት ምናምን ነው የሚወጡት። ለምንድን ነው እንደዚህ መሆን የለበትም። ምክንያቱም ታቹንም ማሰብ አለብን። የነበርንበትን ብዙ እንትን ላይ እየገባን group ምናምን የተለያየ ነገር የምንሸክፍ ልጆች አለን። ስለዚህ ያንን ሁሉ ረስተን ሰው ሲጠይቀን በአግባቡ መልስ ልንሰጥ ይገባል። እንደገና ጥያቄ ስትጠየቁ መቆጣት የለባችሁም። ማለት ያንን ሰው በሚገባው ምክንያት መንገድ ነው ማስረዳት ያለባችሁ እንጂ ከተቆጣችሁ ግን ያ ሰው በቃ tension ኑ ለምን እንደዚህ ትለኛለህ ብሎ ሌላ ውስጥ ይገባና ወይ የመሳሳት የሚያደርገውን ነገር ወይ የመሳሳት ወይ ድጋሚ ደግሞ እናንተን የመጠየቅ ደግሞ በቃ chance አይኖረውም። ምክንያቱም በስነ ስርዓት አታስረዱም፣ የምትበሳጩ ልጆች አላችሁ ማለት ነው። እና እንደዚህ ባታደርጉ መልካም ነው ብዬ አስባለሁ። የምታውቁትን ነገር ሁሉ በምታውቁት ነገር መልስ መስጠት ግዴታችሁ ነው። ይህንን ይመስላል። እኛም ቢሆን እናውቀው ካለ ለማያውቁ በተለይ ለትንንሾች ጀማሪዎች ግዴታ ነው መናገር አስፈላጊ ነው ብዬ አስባለሁ። ስለዚህ የምትቆጡ ልጆችም ከዚህ ድርጊታችሁ ብትቆጠቡ መልካም ነው። መልካም የምታደርጉ ልጆችም ደግሞ መልካም ስለምታደርጉ ሁሉ በጣም እናመሰግናለን። ይህንን ይመስላል። ስለነበረን ቆይታ በጣም አመሰግናለሁ። እህቴን ላመሰግን ገብቼ ትንሽ ፈትፍቻለሁ። ያው እንግዲህ የመፈትፈት አመሌ ስለሆነ ምን ማድረግ ትንሽ እወዳለሁ መፈትፈት ነገር ማለት ነው። ለዛ ነው። እና በተረፈ ግን ያው ፍትፈታ ስላችሁ ብዙም አይደለም፣ ብዙ አይደለም፣ ትንሽ ነው እንጂ እንደዚህ ቲክቶክ ላይ እየወጡ እንደሚሳደቡት ምናምን እንደዛ አይደለሁኝም። እኔ አልሳደብም፣ ልሳደብም አልችልም። እኔ ባለጌ ልጅ አይደለሁም በእርግጥ ማለት ነው። እኔ ደህና ቤተሰብ ያሳደገኝ ልጅ ስለሆንኩኝ እንደዚህ አንዴ አርግዤ አንዴ ምን ምን ኧረ በስመአብ። እናንተ ደግሞ ዛሬ ደግሞ ቲክቶክ ላይ ያየሁት ነገር በጣም የሚገርም ነገር ነው ያየሁት። የእውነት አረብ ሀገር የምንሰራ ልጆች ግን ወዴት እያመራ እንደሆነ እኔ በቃ መንገዱ ራሱ ጠፍቶብናል። የሚመራን ሰው ያስፈልገናል። በቃ ምርኩዝ ይዞ የሚመራን ሰው። አንዲት አለች በሰሞን ደግሞ በመጀመሪያ ኧረ ወይኔ በጣም ታስቁኛላችሁ። እውነት እኔ ያው እንትን ስላልሆንኩ አዲስ ጀማሪ ስለሆንኩ እንጂ ቪዲዮአችሁ በጣም የሚያስቅ የሚያስቅ ቪዲዮ አየሁኝ ማለት ነው። እና እሱን ከአንድ ነገር ካያችሁ በቃ ቲክቶክ ላይ እሱን ማሰራጨት ስትወዱ ጥሎባችሁ። በመጀመሪያ አንዲት ልጅ ነበረኝ፣ ወንድ ልጅ ሽንት ቤት ገብቶ ሲወጣ በጣም ይደብረኛል የምትል ማለት ነው። ሱፍ ለብሳ ስለ እሷ ነበረ በጣም በቃ ቲክቶክ ስገባ እሷን ነው የማየው። ቲክቶክ ኧረ ወደዛ እኔ ምን ከእሷ ጋር እንትን አባባሌ ብዬ አስጠላኝ። ከዛ ደግሞ አንድ 2 ቀን 3 ቀን ቲክቶክ መግባት አቁሜ ነበር። ከዛ ልክ እሷን ደግሞ ስትጨርሱ ደግሞ ሌላ ደግሞ ምን መጣች? አሰሪ አስረግዞኝ ነው ያለችው አይደለ? ኧረ በስመ አብ። እኔ ግን የምናወራውን ራስ ለምንም አንመርጥ። ግን አሁን እንደዚህ አይነት ቤተሰቦች አሁን ብዙን ጊዜ አረብ ሀገር ላይ እያለን በጣም በርካታ ልጆች ብልግና ነገር እንናገራለን። አሁን አንድ ልግለጽ ብልላችሁ ማማ ጨቤ ራሱ ቲክቶክ ላይ በብልግና ነበር የምትታወቅ አይደለ? ግን እሷ ራሱ እናት አላት ባልም ነበራት። ግን ለዚህ ግን ለምን እንደማታስቡ እኔ ግራ ይገባኛል። ምክንያቱም ቪዲዮ ተቀማጭ ነው።
ለምን እየመረጥን አናወራም ማለት ነው። እና እሺ አሁን ያቺ ልጅ እያሰሪ ባል ደፍሮኝ አረገዝኩ ብላ ሆዷን እንትን ብላ ምናምን ትጣልቻለች። እና እኛ ምን ማለት በእርግጥ አትፍረድ ይፈረድብሃል የሚባል ግን እሺ ምንድነው መፍትሄው ማለት ነው? መፍትሄው ምንድነው? ቲክቶክ ላይ ወጥቶ ከዛ ደግሞ እኩሉ ይሰድባታል። በቃ ማለት ደህና ነገር ያደረገላትም የለም፣ በደህና እንትን ያላት የለም። ግን እንደዚህ ቲክቶክ ላይ ወጥቶ መናገሩ አስፈላጊ ነው ብዬ አላስብም። ፈጣሪ ያድረስ ነው የሚባለው። በእርግጥ ብዙ ነገር አለ አረብ ሀገር ላይ ስንሰራ ስንኖር የሚያጋጥሙ ነገሮች እውነትም ሊሆን ይችላል፣ ውሸትም ሊሆን ይችላል። ይሄ ወይ ለ follow ምናምን አብዛኛውን ያው ይሄ ዩቲዩብ ሁላችንም አሳብዶናል። ምናልባት ለዛ ሊሆን ይችላል ብዬ ማለት ተረዳው። ምክንያቱም አሁን ውሸቱንም አናውቅም ታውቃላችሁ። አሁን በልጅ ቶፊክ ራሱ መረዳት ትችላላችሁ። በመጀመሪያ ምንድን ነበር ያሉት ልጅ ቶፊክ? ማሪና ጋር ተፈቃቀርን ምናምን ሊጋቡ ነው ተብሎ ብዙዎች የተለያዩት ቪዲዮ እየሰራ የሚሰድበውም ነበር። የተለያየ ነገር ሲያደርጉ ቆዩ። ከ3 ወር ነው ከ4 ወር በኋላ prank ነው ተባለ ማለት ነው። ይሄ prank በጣም የሚያስጠላ ነው። ቢጠፋ በጣም ደስ ይለኛል። ምክንያቱም በጣም የሚደብር የሚደብር prank አለ። ከዛ ደግሞ በሁለተኛ ደግሞ የማሪና friend ደበደበኝ ብሎ ደግሞ ታሽጎ ምናምን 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 ነገር ወጣ ማለት ነው። እንደገና ደግሞ እሱም ያው prank ነው። ደግሞ ድጋሜ ደግሞ ሶስተኛ ደግሞ ምን አደረገ? ጫት እየበላ የተቀደደ ሱሪ ለብሶ ምናምን አርካታ እየሰራ እያችሁ በቃ በእርግጥ ለነሸቀሌ ታሪፍ ነው። እኛም እንፈተፍታለን፣ ችግር የለውም። ከነ መዳም ኩሽና ተቀምጠን ከሚደብረን እንፈተፍታለን ማለት ነው። እና እንደዚህ ለምታደርጉ ልጆች ልቦና ይስጣችሁ ነው የምልህ። እኔ ብዙም አይስበኝም እንደዚህ prank ምናምን እያሉ የሚግማሙት ነገር እኔ ብዙም አይስበኝም። ምክንያቱም በእርግጥ ሰው የሚያየው ይሄ prank ምናምን እርካታ ስለሚያይ ነው። እነሱም በቃ እንደዚህ መጫወቻ ምናምን ያደርጉን እኛ ጋ ብለን እናያቸዋለን። በቃ ለ view ለሰዓት ምናምን ለተለያዩ ነገር በቃ ይሄንን ነው የሚፈልጉ እንጂ ቻናል ለጥሩ ነገር ልጠቀምበት ካላችሁ ሀገራችን ላይ እንደምታዩት ያው ብዙ ነገር አለ። በጣም የሚያስፈራ የሚያስደነግጥ ነገር አለ። ለዛ ለዛ መጠቀም ይቻላል። ግን አብዛኛውን የኛ ሰው ደግሞ ይሄን አይደለም የሚፈልገው፣ ለእንትን ነው የሚፈልገው። እንደዚህ prank እቃቃ ጨዋታ አይደለ ቀለበቴን ሸጥኩት፣ ፓንቴን ሸጥኩት፣ ምን ሸጥኩትን የሚባል ነገር ነው የሚወዱት ማለት ነው። ለዛ ስለሆነ ነው prank እያሉ የሚግማሙት ማለት ነው። መግማት መግማማት ብሏል እማማ ዝናሽ። ስለዚህ ያው እንግዲህ እኛ የምናያቸዋለን፣ ችግር የለውም። ከነ መዳም ኩሽና ያው ከነ መዳም ኩሽና ስላልወጣን እናያለን። Prank ኡንም ቀለበቱንም ፓንቱንም ምኑንም ማሳዣውንም ሸጥኩት እያሉ ሲያሳዩን እኛ ማየትና መመልከትና ያው ቲክቶክ ላይ መልቀቅ ነው እንግዲህ ምንም ማድረግ አይቻልም ማለት ነው። እና ለዛ ነው ይሄንን ይመስላል። ስለነበረን ጊዜ አመሰግናለሁ። ሰላም ለኢትዮጵያ ይሁን፣ ሰላም ለሀገራችን፣ ለሁሉም ሀገር ሰላም ያስፈልጋል። ሰላም ወሳኝ ነው። ከሁሉም በላይ ሰላም ሲኖር ነው የኛ መውጣት የኛ መግባት። ሰላም ወሳኝ ነው። ሰላም ይሆንልን። ሀገራችን ላይ ዝናብ የለም እያሉ ገበሬዎች እየተጨነቁ ነው። ፈጣሪ ለገበሬዎችም ይዝነብላቸው። ዝናብ ወሳኝ ነው። የከተማ ሰው የሚኖረው ገጠር ባዘመረው ገጠር በደከመበት ነውና በመጀመሪያ ለነሱ ክብር ይገባቸዋል። ለገጠር ቤተሰቦቻችንና እናትና አባቶቻችን ክብር ይገባቸዋል። ስለዚህ ዝናብም እንዲመጣለን ሁላችሁም በዱዋችሁ በጸሎታችሁ ልታስቡ ይገባል። ቲክቶክ ላይ እየገባችሁ መሳደቡ በቃ ብሔር ብሔረሰብን ከመንካት ከዚህ አይነት ነገር ልትቆጠቡ ይገባችኋል። እህቶችና ወንድሞች በተቻላችሁ መጠን ምክንያቱም ይሄ ፋይዳ የለውም፣ ፋይዳም ጥቅምም የለውም ማለት ነው። እንደዚህ ዘርን ከዘር ሃይማኖትን ከሃይማኖት ከማባላት ውጭ ምንም ጥቅም አለው ብዬ እኔ አላስብም። ይህንን ይመስላል። ስለነበረን ጊዜ በጣም አመሰግናለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡ። ጥያቄ ካለ እቀበላለሁ። ምክንያቱም የእናንተ ሀሳብ አስተያየት ጥንካሬ ይሆነናልና ከእናንተ ብዙ ነገር የምንማራቸው አሉ፣ ያላወቅናቸው ብዙ ነገር አሉ፣ ያልተማርናቸው ብዙ ነገር ስላሉ ከእናንተ ብዙ ነገር እንማራለን። ጥፋት ካለብንም ጥፋታችን እያረማችሁን፣ ትክክለኛ የሆነውም ትክክል ናችሁ እያላችሁ ሀሳብ አስተያየታችሁን ንገሩን። ይህንን ይመስላል። በተረፈ ሰላማችሁ ብዝዝት ይበልልን። በተለይ በአረቡ ሀገር ላይ የምትኖሩ ልጆች ሙቀት በጣም ኃይለኛ ሙቀት አለ። አሁን እጅጉን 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 የሚያስደምም ሙቀት አለ። ቤት ውስጥ ራሱ ሙከይፍ ራሱ ከፍተን ራሱ በቃ በጣም ይገርማል። እውነት እኔ እውነቱን ለመናገር ማለት ነው ስተኛ ምርውሃ ከፍታለሁ፣ ሙከይፍ ከፍታለሁ። ግን እንደዛ ሆኖ በቃ በተለይ 10 ሰዓት ከሆነ በቃ እሳት ነው የሚሆን። ደግሞ ይሄን የምተኛበት ጣራው ቅርብ ነው። በቃ እንደዛ ስለሆነ በጣም እጅግ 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 በቃ ይሄ ነው የማይባል ሙቀት ነው ያለ።
ስለዚህ ውሃ ስትጠጡ ብዙን ጊዜ አሁን ግቢ ጠቡ ይሉናል፣ በሙቀት እንወጣለን። ግቢ አጥበን ስንመጣ በቃ አፋችን ይደርቃል ውሃ ለመጠጣት እና እኛ ደግሞ ያን ጊዜ ምን እናደርጋለን? ከበራዱ ላይ ነው ከበራዱን ቀዳና መቀመጥ ራሱ አንቀመጥም። ምክንያቱም ከሙቀት ስለመጣን ጠምቶን ስለመጣን እንደዚህ እንደቆምን እንጠጣዋለን። እሱ ደግሞ ተገቢ አይደለም ይባላል። ስለዚህ ብንችል ውሃውን ቀስ እያልን፣ በእርግጥ እኔም አንዷ ነኝ። እኔ ራሱ ማለት ነው ግቢ ጠቢ ትለኛለች፣ በሙቀት ወጣና ከዛ ሙቆኝ ምናምን ስመጣ በቃ እንደዚህ ውሃ ፊቴ ጋር ደፍቼ ውሃ ምጠጣ በቁሜ ነው። ግን ፈጣሪ ይሁን ነው የሚባል፣ እሱም ጥሩ አይደለም ይባላል። በሙቀት ላይ ውሃ ስትጠጡ ቁማችሁ የምትጠጡ ልጆች ቁጭ ልትሉ ይገባችኋል። ብትችሉ በርዙት፣ ግን ያው መበረዙ ያው ብዙን ጊዜ አረካንም ስለምንል ነው ቀዝቃዛ ውሃን ተመራጭ የምናደርገው። እንደዚህ እያደረግን ተጠቀሙ ማለት ነው። ቁጭ እያላችሁ ጠጡ። በተረፈ ደግሞ ክሬም እየተቀባችሁ የምትወጡ ልጆችም ልታቆሙ ይገባል። ክሬም፣ ሽቶ ራሱ ጥሩ አይደለም፣ ለፊት ጥሩ አይደለም፣ ምች ይመታል። ክሬም ራሱ አስፈላጊ አይደለም። ብትችሉ ማታ ላይ ማታ ላይ ነው፣ ማታ ነው የምቀባ ማለት ነው። አሁን የፊት አለ ሁሌ የምቀባው አለው። ግን ልጅቷ አቁሚው እያለችኝ ነው። አሁን ሳምንት ምናምን ይሆነዋል። ይሄን በጣም ኃይለኛ ነው፣ ፊት በጣም የሚያቃጥል በርበሬ በሉትና እሱን ማታ ላይ ነው የምቀባው እንጂ ቀን አልቀባም። እንደዛ ሙሉ ፊቴ በጣም እንትን የሆነ ድርቅ ይላል። ግን ይሄ ጥቁሩ ይሄድልኛል እያልኩኝ ነው። አሁን ግን ያው በጣም ልዩነት አለው፣ ይወጣል ግን እኔ እንጃ እንዴት እንደሆነ እንግዲህ በሚቀጥለው ደግሞ ይውጣ ወይስ ይቅር፣ ይሄን በሂደት የማየው ይሆናል። እና ለዛ ነው ስለነበረን ነገር ሁሉ ይህንን ይመስላል። ወሬ ላብዛባችሁ። ሰላማችሁ ብዝዝት ይበልልኝ በያላችሁበት። አይዟችሁ፣ በርቱ፣ ጠንክሮ የመዳም ቅመሞችዬ፣ ለሀገራችን ሰላም እንዲሆን ጸሎት አድርጉ። እኛም ሰው ሀገር እንዳንቀር ኢትዮጵያ ሰላም ስትሆን ነው የኛ መሄድ የኛ ሁሉ ነገር የሚሆን። ኢትዮጵያ ሰላም ሲሆኑ ብቻ፣ ኢትዮጵያና ኢትዮጵያ ብቻ ሰላም ሲፈጠር ብቻ ነው ለእኛም እንጂ ብር መሸከፉ ቤት መግዛቱ ፋይዳ የለውም። ለሀገራችን ሰላም ይሁንልን። ጸሎት አድርጉ፣ ዱዓ አድርጉ። ሰላማችሁ ይብዛ በያላችሁበት። ይህንን ይመስላል።